ጤና ይስጥልኝ፣ እንደምን ዋላችሁ። ዛሬ ዕለተ ማክሰኞ ጳጉሜ 5 ቀን 2011 ዓ.ም የአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ አማራ ማስ ሚዲያ ኤጀንሲ የዕለቱን ዋና ዋና ዜናዎች በድምፅ ይዘን ቀርበናል። የዜናዎቹ አዘጋጅ ግርማ ተጫነ፣ የማቀርብላችሁ ደግሞ ታዘብ አራገው ነኝ። አብራችሁን ቆዩ። በቅድሚያም የሀገር ውስጥ መረጃዎች። በአማራ ክልል የሚገኙ ትምህርት ቤቶችን ደረጃ በሚቀጥሉት 3 ዓመታት ለማሳደግ ከ21 ቢሊየን ብር በላይ ወጪ የሚደረግበት የለውጥ እቅድ መዘጋጀቱን የአማራ ልማት ማህበር አስታውቋል። የአማራ አቀፍ ልማት ማህበር አልማ ዋና ስራ አስፈጻሚ አቶ መላኩ ፋንታ 2011 ዓ.ም በተደረገው ጥናት በክልሉ ከሚገኙ ትምህርት ቤቶች መካከል 16 በመቶዎቹ ብቻ ናቸው ዝቅተኛ መስፈርቱን ያሟሉት። ዝቅተኛ አፈጻጸሙን ወደ 50% ለማሳደግ የለውጥ እቅድ ተዘጋጅቷል ብለዋል። ስማቸው እሸቴ እንደዘገበው የአማራ ክልል መንግስት ያለ ሰላም ልማት እንደማይኖር በመረዳት የክልሉን የጸጥታ ኃይል ወቅቱን በሚመጥን መልኩ ለማደራጀት ማቀዱን ኮሚሽነር አበራ አዳሙ ለአማራ ብዙኃን መገናኛ ድርጅት አስታውቋል። የማዘመን ስራውም የህዝብ ቁጥር መጨመርን፣ የኢንዱስትሪዎች፣ የከተሞችና የትምህርት ተቋማት መስፋፋትን፣ የሆቴሎች እንዲሁም የጎብኚዎች ቁጥር መጨመርን ታሳቢ እንደሚያደርግ ነው ኮሚሽነሩ የገለጹት። ደጀኔ በቀለ እንደዘገበው የኢትዮጵያን አንድነት መሰረት ባደረገ መልኩ አንድነትን የሚያስተናግድና ልዩነትን የሚያከብር ምክረ ሀሳብ ለማቅረብ እየሰራ መሆኑን የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ገለጸ። ኮሚሽኑ በተቋቋመበት አዋጅ መሰረት ከጠቅላይ ሚኒስተር ጽህፈት ቤት፣ ከፌዴሬሽንና ከህዝብ ተወካዮች ምክር ቤት ወደ ተቋሙ ጎልተው የመጡ ችግሮችን የማጥናት ስራ እየሰራ መሆኑን ዛሬ በሰጠው መግለጫ አስታውቋል። ፋና ብሮድካስት ኮርፖሬት እንደዘገበው ኢትዮጵያ የውስጥ ሰላምን አስጠብቆ ለጎረቤት ሀገራት የሚተርፍ መከላከያ ሰራዊት ገንብታለች ሲሉ ምክትል ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ ገለጹ። የሀገር መከላከያ ሰራዊት የምስራቅ እዝ በሐረር ከተማ አዲሱን ዓመት ከተለያዩ የህብረተሰብ ክፍሎች ጋር አክብሯል። መንግስት የሰራዊቱን አኗኗርና ጥቅም ለማሻሻልና የተከበረ ሰራዊት ለመፍጠር እየሰራ መሆኑን ጠቁመዋል። ባህር ኃይሉን የማጠናከር ስራም በስፋት እየተሰራ መሆኑን የጠቆሙት ምክትል ጠቅላይ ኤታማዦር ሹሙ የምድር ኃይል የማቋቋም ስራ እንደሚሰራ አረጋግጠዋል። የኢትዮጵያ ዜና አገልግሎት ድርጅት ነው የዘገበው። 1441ኛው የአሹራ በዓል በትግራይ ክልል አልነጃሺ መስጂድ በድምቀት ተከብሯል። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል አልነጃሺ ሰው በሃይማኖቱ፣ በቋንቋውና በባህሉ ምንም ልዩነት ሳያሳይ በሰላምና በጋራ የኖረበት ታሪካዊ ስፍራና ብዙ ትምህርት የሚወሰድበት ነው ብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሙፍቲ ሀጂ ኡመር እድሪስ በበኩላቸው አልነጃሺ የመልካምነት ማሳያ መሆኑን ጠቅሰው የትግራይ ሕዝብ እንግዳ ተቀባይ መሆኑን አመላክተዋል። የኢትዮጵያ ዜና አገልግሎት ድርጅት እንደዘገበው በቻይና አፍሪካ የልማት ትብብር በቀጣዮቹ 3 ዓመታት ከ880 በላይ ፕሮጀክቶችን ለማከናወን መታቀዱ ተገለጸ። ላለፉት 70 ዓመታት የዘለቀውን የቻይና አፍሪካ የልማት ትብብርን በማስመልከት በአዲስ አበባ ውይይት ተካሂዷል። በአፍሪካ ህብረት የቻይና ተወካይ አምባሳደር ሊኡ ዩዡ በዚሁ ጊዜ እንዳሉት በአፍሪካ ህብረት የቻይና ተወካይ አምባሳደር ሊኡ ዩዡ በዚሁ ጊዜ እንዳሉት ቻይናና አፍሪካ የቆየ ወዳጅነት እንዳላቸው አውስተዋል። ቻይና በአፍሪካ ኢንቨስትመንት፣ ንግድና የተለያዩ የልማት መስኮች ተሳትፏ ከጊዜ ወደ ጊዜ እያደገ መጥቷል። በቀጣይም ይበልጥ ሊጠናከር ይገባል ብለዋል። ኢዜአ እንደዘገበው። አሁን ደግሞ ከባህር ማዶ ወደ ተገኙ የቀኑ አበይት ዜናዎች እናልፋለን። ናይጄሪያ በደቡብ አፍሪካ እየደረሰ ያለውን መጤ ጠል ጥቃት ተከትሎ 600 ዜጎቿ ልታስወጣ መሆኗን አስታወቀች። ሁለቱ ሀገራት እየደረሰ ያለውን ጥቃት ተከትሎ ውጥረት ውስጥ መግባታቸው ይታወሳል። ከፕሬዚዳንቱ የወጣው መግለጫ እንደሚያሳየው የደቡብ አፍሪካ መንግስት ተጨባጭ እርምጃ በመውሰድ አፍሪካ ላይ እየደረሰ ያለውን ጥቃት እንዲያስቆም ተጠይቋል። ባለፈው ሳምንት የደቡብ አፍሪካ ፖሊስ 420 ነውጠኞችን በቁጥጥር ስር መዋሉን የገለጸ ሲሆን ከእሁዱ ግጭት ጋርም በተያያዘ 16 ሰዎች መያዛቸውን አስታውቋል። አልጀዚራና ቢቢሲ ናቸው የዘገቡት። ሰሜን ኮሪያ ከዚህ ቀደም በኒውክሌር የጦር መሳሪያ ምርት ገደብና ቁጥጥር ዙሪያ ከአሜሪካ ጋር ስታደርግ የነበረውን ውይይት እንደገና የመጀመር ፍላጎት ያላት መሆኑን አሳወቀች። የሀገሪቱ ምክትል የውጭ ጉዳይ ሚኒስተር ቾይ ሰንዊ እንደገለጹት ፒዮንግያንግ በጉዳዩ ዙሪያ ከዋሽንግተን ጋር ጀምራ የነበረውን ውይይት በተጠናከረ መልኩ የማስቀጠል ፍላጎት ያላት መሆኑን አስታውቀዋል። ቾይ ይህን ያሉትም የአሜሪካ የውጭ ጉዳይ ሚኒስተር ማይክ ፖምፔዮ በአሜሪካ ከሰሜን ኮሪያ ጋር በኒውክሌር ዙሪያ የምታደርገውን ውይይት እንደገና የመጀመር ፍላጎት እንዳላት መናገራቸውን ተከትሎ ነው ተብሏል። ቢቢሲ እንደዘገበው። ከአማራ ብዙኃን መገናኛ ድርጅት የዕለተ ማክሰኞ ጳጉሜ 5 2011 ዓ.ም የዕለቱ ዋና ዋና ዘገባዎች እነዚህን ይመስላሉ። ታዘባራጋው ነበርኩ። ጤና ይስጥልኝ።